ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮችና ቤተሰቦች፣ እንደምን ሰነበታችሁ። በዛሬ ቪዲዮ ከያዝኩላችሁ መካከል ፖሊስ ከ100 በላይ ሐሰተኛ መረጃን ያሰራጫሉ ያላቸውን መለየቱንና የተወሰኑትን መያዙን ገለጸ። በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ ተመዘገበ። አሜሪካ ለዩክሬን ሮኬቶችን በመስጠት እሳቱ ላይ ቤንዚን እያርከፈከፈች ነው ስትል ሩሲያ ተከሰሰች። አሁን ዜናዎቹን በዝርዝር ወደ እናንተ አደርሳለሁ። ፖሊስ ከ100 በላይ ሐሰተኛ መረጃን ያሰራጫሉ ያላቸውን መለየቱንና የተወሰኑትን መያዙን ገለጸ። የኢትዮጵያ ፌዴራል ፖሊስ ከ100 በላይ የሚሆኑ የበይነ መረብ የመገናኛ ብዙሃን መድረኮች የጥላቻና ሐሰተኛ መረጃን እያሰራጩ ነው በማለት ሲከስ 10ሩን ደግሞ በቁጥጥር ስር መዋሉን ገለጸ። የፌዴራል ፖሊስ ዛሬ ረቡዕ ግንቦት 24 2014 ዓ.ም ባወጣው መግለጫ ላይ የሕዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳ የሚያሰራጩ ያላቸውን 111 የበይነ መረብ መገናኛ ብዙሃን መለየቱን አመልክቷል። ፖሊስ ለየኋቸው ካላቸው 111 የበይነ መረብ ሚዲያዎች ውስጥ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ናቸው ያላቸውን 10ሩን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ገልጿል። የፖሊስ መግለጫ የወጣው ባለፉት 2 ሳምንታት ውስጥ 18 የሚደርሱ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ለእስር ከተዳረጉ በኋላ ሲሆን ይህ የጸጥታ ኃይሎች እርምጃም በሰብአዊ መብትና በጋዜጠኞች መብት ተቆርቋሪዎች ዘንድ ስጋትን ፈጥሯል። ፖሊስ አሰባሰብኩት ባለው መረጃ የተጠቀሱት የበይነ መረብ የመገናኛ ብዙሃን መድረኮች ምንም አይነት ፍቃድ የሌላቸው የጥላቻና ሐሰተኛ መረጃን የሚያሰራጩ ናቸው ብሏል። የፖሊስ ቃል አቀባይ ኮማንደር ፋሲካ ፈንታ በመገናኛ ብዙሃኑ መድረኮች ላይ የሚካሄደው ምርመራ ገና ያልተጠናቀቀ በመሆኑ ማንነታቸውን ለመግለጽ እንደማይችሉ ለቢቢሲ ተናግረዋል። ፖሊስ በመግለጫው በበይነ መረብ መገናኛ መድረኮቹ ላይ ባደረገው ክትትል ምንም አይነት ሕጋዊ ፍቃድ የሌላቸውና በመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙሃን ባለስልጣን ማረጋገጡንም ገልጿል። የአማራ ክልል ሕግ የማስከበር ዘመቻ በሚል ከ2 ሳምንት በፊት ጀምሮ በክልል ውስጥ እየወሰደ ካለው እርምጃ ጋር በተያያዘ በባህር ዳር በሁለት የተለያዩ የበይነ መረብ መድረኮች ላይ የሚሰሩ 9 የሚደርሱ የመገናኛ ብዙሃን ባለሙያዎች በጸጥታ ኃይሎች በቁጥጥር ስር መዋላቸው ይታወሳል። በማስከተልም በአዲስ አበባ ውስጥ የፍትህ መጽሔት ማኔጂንግ ዳይሬክተር የሆነውን ተመስገን ደሳለኝን ጨምሮ በርካታ የተለያዩ የበይነ መረብ መድረኮች ላይ የሚሰሩ ጋዜጠኞች በፖሊስ ተይዘው በእስር ላይ ይገኛሉ። በዚህም ባለፉት 2 ሳምንታት በአጠቃላይ 18 የሚሆኑ ጋዜጠኞችና የመገናኛ ብዙሃን ሙያተኞች ፍርድ ቤት ቀርበው ተጨማሪ የጊዜ ቀጠሮ ተሰጥቶባቸዋል። ይህንን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም የጋዜጠኞች መብት ተቆርቋሪው ሲፒጄ እስሩ እንዳሳሰባቸው ባለፈው ሳምንት ባወጡት መግለጫዎች አመልክተዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የመገናኛ ብዙሃን ባለሙያዎች ላይ የተፈጸመው እስር በተለይ አሳሳቢ የሚሆንበት ምክንያት ከሚዲያ ሕግ በተቃራኒ መሆኑ ሳይሆን የሚያስከትለው ውጤት ከመገናኛ ብዙሃንና ሀሳብን በነጻነት ከመግለጽ ባሻገር ስለሚሰፋ ነው ሲሉ ስጋታቸውን ገልጸዋል። ኮሚሽነሩ ጨምረውም ያለ ፍርድ ቤት ትዕዛዝ የሚፈጸም እስር እንዲሁም ተጠርጣሪዎች ከታሰሩ በኋላ የት እንደሚገኙ በይፋ አለማሳወቅ መበራከቱን ተችተው ሁሉም ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በአፋጣኝ እንዲለቀቁ ጠይቀዋል። ዋና ኮሚሽነሩ በተጨማሪም በመገናኛ ብዙሃን አማካኝነት ተፈጽመዋል የተባሉት ወንጀሎች ምንም ይሁኑ ምንም አዲስ የረቀቀውን የሚዲያ ሕግ ለመጻረር ሰበብ መሆን አይገባቸውም፣ ሕጉ ያለ ፍርድ ቤት ትዕዛዝ ማሰርን በግልጽ ይከለክላል ብለዋል። በሌላ ዜና በሰባት የአፍሪካ ሀገራት 1400 የዝንጀሮ ፈንጣጣ ተመዘገበ። እስከ ግንቦት ወር አጋማሽ ድረስ በሰባት የአፍሪካ ሀገራት ውስጥ በአጠቃላይ 1400 የዝንጀሮ ፈንጣጣ በሽታ ክስተት መመዝገቡን የዓለም ጤና ድርጅት አስታውቋል። የበሽታው ክስተት የተመዘገበባቸው ሀገራት ካሜሩን፣ ማዕከላዊ አፍሪካ ሪፐብሊክ፣ ዲሞክራቲክ ኮንጎ፣ ላይቤሪያ፣ ናይጄሪያ፣ ኮንጎ ብራዛቪል እና ሴራሊዮን ሲሆኑ ከአጠቃላይ ቁጥሩ 1392ቱ በቫይረሱ የተጠረጠሩና 44ቱ ደግሞ በበሽታው መያዛቸው የተረጋገጠ ነው። የዝንጀሮ ፈንጣጣ በምዕራብና ማዕከላዊ አፍሪካ ሀገራት ውስጥ ከዚህ በፊት ተከስቷል። የዓለም ጤና ድርጅት እንደሚለው ቫይረሱ ቀደም ሲል ከተከሰተባቸው ሀገራት ውጭ ያልተስፋፋ ቢሆንም በቅርብ ዓመታት ውስጥ ግን በሽታው የሚታይበት መልክዓ ምድራዊ አካባቢ እየሰፋ ይገኛል። የጤና ድርጅቱ እንዳለው እስከ አውሮፓውያኑ 2019 ድረስ ቫይረሱ በናይጄሪያ በአብዛኛው በደቡባዊ ክፍሏ ውስጥ የነበረ ሲሆን በተከታታይ ዓመታት ወደ ማዕከላዊ፣ ምስራቃዊና ሰሜናዊ የአገሪቱ ክፍል ተስፋፍቷል።
በሽታው ከዚህ በፊት ታይቶባቸው በማይታወቁት ሀገራት ውስጥ መከሰቱ እንዲሁም ቫይረሱ ወደ ታየባቸው ሀገራት ያልተጓዙ ሰዎች ላይ በሽታው መገኘቱ አጠያያቂ ይሆናል። ስለዚህም የዓለም ጤና ድርጅት አጠቃላዩን የቫይረሱን ሁኔታና በዓለም ዙሪያ የመከሰቱን ምክንያት ለማወቅ ከአጋሮቹ ጋር እየሰራ መሆኑን ገልጿል። የዓለም ጤና ድርጅት የተጠናከረ የበሽታ ቅኝት፣ በሽታው አሁን የደረሰበት ደረጃ በዝርዝር የመረዳት እንዲሁም የበለጠ የሚስፋፋም ከሆነ ለመቆጣጠር ዝግጁ በመሆን አገራት የጋራ ምላሽ እንዲሰጡ ጥሪ አቅርቧል። ለበሽታው ምላሽ በመስጠት በኩል አሁን በስፋት በሽታው ለተከሰተባቸው ምዕራባውያን ሀገራት እንዲሁም ለአፍሪካ የሚሆን ሁለት የተለያየ እርምጃ የመውሰድ ሁኔታ እንዳይከሰት ማድረግ አለብን ሲሉ የአፍሪካ አካባቢ የዓለም ጤና ድርጅት ዳይሬክተር ዶክተር ማጺሂዶፕ ማኤቲ ተናግረዋል። የዝንጀሮ ፈንጣጣ ለመጀመሪያ ጊዜ የተገኘው እንደ አውሮፓውያኑ በ1970 በአፍሪካ ውስጥ ሲሆን አብዛኛው የበሽታው ክስተት የተመዘገበው በገጠራማና ጥቅጥቅ ደን ባለባቸው አካባቢዎች ነበር። በመጨረሻም አሜሪካ ለዩክሬን ሮኬቶችን በመስጠት እሳቱ ላይ ቤንዚን እያርከፈከፈች ነው ስትል ሩሲያ ከሰሰች። ፕሬዚዳንት ባይደን ለኪየቭ አዳዲስ ረጅም ርቀት የሚወነጨፉ ሚሳኤሎች እሰጣለሁ ማለታቸው የዩክሬንን ጦርነት ለማስረዘም ነው ስትል ሩሲያ ከሰሰች። ዩናይትድ ስቴትስ መሳሪያዎቹን በመስጠት ሆን ብላ እሳቱ ላይ ነዳጅ እየጨመረች ነው ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ናቸው። እንዲህ ያሉት ድጋፎች የዩክሬን አመራሮች የሰላም ድርድሩን ለመቀጠል ላሳዩት ፈቃደኝነት አስተዋጽኦ አያደርግም ሲሉ አክለዋል። የጀርመን መንግስትም በተመሳሳይ የአየር መከላከያ መሳሪያዎችን ወደ ዩክሬን እንደሚልክ ቃል ገብቷል። መራሄ መንግስት ኦላፍ ሾልዝ ለህዝብ እንደራሴዎች እንደተናገሩት ጀርመን የIRIS-T የተባለውን በጣም ዘመናዊ መሳሪያ ባለቤት መሆኗን ጠቅሰው ይህም ዩክሬን አንድን ከተማ ከሩሲያ የአየር ጥቃት ለመከላከል ያስችላታል ብለዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ድጋፎቹን ኮንነው የባይደን ውሳኔ ሶስተኛ ሀገርን ወደ ግጭት የመሳብ አደጋን ከፍ ያደርገዋል ብለዋል። የረጅም ርቀት ሚሳኤሎቹ የዩክሬን ወታደሮች ጠላትን በተሳካ መልኩ ኢላማውን ጠብቆ እንዲመታ እንደሚያግዝ አስታውቋል። አሜሪካ መጀመሪያ ላይ መሳሪያዎቹ ወደ ሩሲያ ክልል ሊተኮሱ ይችላሉ በሚል ስጋት ላለመስጠት ወስና ነበር። ይህ እንደማይከሰት ኪየቭ ቃሏን በመስጠቷ ውሳኔው ሊቀለበስ መቻሉን አሜሪካ አስታውቃለች። መሳሪያዎቹ የዩክሬንን የመደራደር አቅም ከፍ ከማድረግ ባለፈ ችግሩ በዲፕሎማሲያዊ መንገድ እንዲፈታ እንደሚያግዝ ፕሬዚዳንት ባይደን ረቡዕ ዕለት ገልጸዋል። አንድ የአሜሪካ ባለስልጣን እንዳስታወቁት ከመሳሪያዎቹ መካከል አራቱ M142 High Mobility Artillery Rocket System የሚባሉት ናቸው። በአሜሪካ መከላከያ ውስጥ ከፍተኛ ኃላፊ የሆኑት ዶር ኮሊን ኤች ካል እነዚህ በረጅም ርቀት የሚገኝ ኢላማን በትክክል የሚያደባዩ ናቸው። በዚህም በግንባር ላይ ካሉ የዩክሬን ወታደሮች ላይ የተወሰነ ግፊት የሚቀንሱ ናቸው። እነዚህ መሳሪያዎች በጣም ጠቃሚ ይሆናሉ ብለን እናስባለን በማለት ገልጸዋል። መሳሪያው እስከ 70 ኪሎ ሜትር ርቀት ላይ የሚገኝን ኢላማ በትክክል መምታት ያስችላል። ይህም አሁን ዩክሬን እጅ ካሉት መሳሪያዎች የሚበልጥ ነው። ከሩሲያዎቹ መሳሪያዎች በተሻለም ኢላማቸውን አነጣጥረው መምታት እንደሚችሉ ይታመናል። የዋይት ሀውስ ባለስልጣናት ሮኬቶቹ ለዩክሬን እንዲሰጡ ውሳኔ የደረሱት መሳሪያዎቹን በሩሲያ ክልል ለሚገኙ ኢላማዎች ጥቅም ላይ እንደማይውሉ ከፕሬዝዳንት ቮሎዲሚር ዜሌንስኪ ቃል ከተገባላቸው በኋላ ነው። ወደ ሩሲያ የሚወነጨፍ ሮኬት ለዩክሬን አንሰጥም ብለዋል ባይደን በጽሁፋቸው። ዜሌንስኪም ይህንን ኒውስማክስ የተሰኘው የአሜሪካ መገናኛ ብዙሃን ጋር በነበራቸው ቆይታ አረጋግጠዋል። በሩሲያ ስለሚፈጸመው ነገር ፍላጎት የለንም፣ እኛ ዋናው ዓላማችን በዩክሬን ሉዓላዊነት ላይ ነው ብለዋል። ሞስኮ የዜሌንስኪን ሀሳብ እንደማታምን ፔስኮቭ ገልጸዋል። እምነት እንዲኖረን ኪየቭ ቃሎቿን ስለመጠበቋ ማስረጃ ያስፈልገናል፣ ምንም ማስረጃ ግን የለም ብለዋል። አሜሪካ በማወቅና በቀጥታ እሳቱ ላይ ቤንዚን እያርከፈከፈች ነው። አሜሪካ በእጅ አዙር እስከ መጨረሻው የዩክሬናዊ ነፍስ ድረስ ከሩሲያ ጋር ጦርነቱን ለመቀጠል ፈልጋለች። የሮኬቶቹ ድጋፍ ረቡዕ ይፋ የተደረገው የ700 ሚሊዮን ዶላር ድጋፍ አካል መሆኑን የዋይት ሀውስ ባለስልጣናት ተናግረዋል። ከወረራው በኋላ 11ኛ ነው በተባለለትና ይሁንታ ባገኘው ወታደራዊ ድጋፍ ሄሊኮፕተሮች፣ ጸረ ታንክ የመከላከያ መኪናዎችና መለዋወጫዎችም ተካተዋል። ክቡራን የቻናል ተከታታዮች የዛሬ ዜናዎች እነዚህን ይመስሉ ነበር። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ቻናሉን subscribe በማድረግ የቻናሉ ቤተሰብ በመሆን በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።